ሲደርሰዎት ምንም አይነት የተገለጸ ምክንያት የለም?
ምንም የለም። በቃ ሶስት መስመር ነች። እስካሁን አብረን ለሰራነው ስራ እያመሰገንን ከዛሬ ጀምሮ ከነበሩበት ኃላፊነት ተሰናብቷል ነው የሚለው።
ምናልባት መጀመሪያ ሲገቡ ቅድም እንዳሉኝ እርስዎ የሆነ የፓርቲ አለዎት፣ የፓርቲ እምነት አለዎት፣ ሹመት የሰጡት ደግሞ ይሄኛው ፓርቲ ነውና መግባባቶች፣ መነጋገሮች ይኖራሉ። ስለዚህ አልጠየቁም። ለምንድን ነው መጀመሪያ የተግባባናቸው ነገሮች ነበሩ፣ ለምንድን ነው አሁን ይሄ ነገር የሆነው በሚል መነጋገሮች አልነበሩም፣ እድል አልነበረም።
አንደኛ ይቅር ይሄ ልትነጋገር ከፓርቲ ጋር ካልሆነ ከመንግስት መዋቅር ከሚመሩ ሰዎች ጋር ስለ ስራም ለመነጋገር ፍጹም ልታገኛቸው አትችልም። ከመጀመሪያው ኃላፊነታቸውን እንዴት እንደሚወጡ፣ የመንግስት ስራን እንዴት እንደሚያካሂዱ እነሱ ነው የሚያውቁት። እኔ እስካየው ድረስ የመንግስት መዋቅር ውስጥ አንድ ቢሮ ነው የሚመራ፣ ወይ በካቢኔ ስብሰባ አንድ ሁለት ጊዜ ትገናኛለህ። ከዛ በተረፈ ደውለህም ቀጠሮ ይዘህም ስለ ስራም ለመነጋገር ወይም እንደሚመራ ሰው ደውሎ ወይም ቀጠሮ ይዞ ወይ ፈልጎ የሚያገኝ ሰው የለም። ፈልገህም አታገኝም። ስለ ስራም ለመነጋገር በጣም ከባድ ነው ያሉበት ሁኔታ። ምናልባት አሰራራቸውን፣ የመንግስት አሰራራቸው እኛ ከማናውቀው ወይንም ከምናውቀው መዋቅር ውጪ illegal የሆነ informal የሆነ አይነት ቻናል ካለ አላውቅም የሚሰሩበት። ከኔ ጋር ግን እንደዛ አይነት ስላልነበረ ስለ ስራም፣ ስለ ወረቀቱ አይቅር ስለ ስራም ለመነጋገር በጣም ይከብዳልና የማገኛቸው ሰዎች አሉ። ግን
የእርስዎ ቦታ ግን በጣም ወሳኝ ቦታ፣ በየቀኑ መገናኘት፣ በየቀኑ መወያየት፣ መረጃ መለዋወጥ የሚጠይቅ ቦታ
የሚጠይቅ ነው። ግን እንደዛ አይደለም። ግን እንደዛ አልነበረም። ይሆናል ብዬ የማስበውን ነው ስሰራ የኖርኩት።
ስለዚህ የሰው ሀሳብ ትክክል ነበር። እርስዎ ወደ ስልጣን የመጡበት ዓላማ ወይ ኦነግን ለመምታት ነው ወይም ደግሞ የእናንተን ፓርቲ ለማጥፋት ነው። ካለዛ ደግሞ ሶስተኛው ምክንያት በምስራቅ ኦሮሚያ አካባቢ ድጋፍ ለማግኘት ነው በሚል ይነሳ ነበር እንጂ የእሳቸውን ሹመት ተፈልጎ አይደለም። ለዚህ እንደ ማስረጃ የሚያነሱት ነገር ሌሎች ሰፊ ሽፋን እውቅና ያላቸው ፓርቲዎች አልተጠሩም። ለምሳሌ እነ ኦፌኮን አይነት ፓርቲዎች አልተጋበዙም ለእንደዚህ አይነት ስልጣን። ስለዚህ እሳቸው ብቻ የተመረጡበት ዓላማ ያንን ነገር ለማግኘት ነው በሚል ይነሳ ነበር።
እኔ ማስቀመጥ የምችለው አሁን ያልኩትን ምክንያት ነው። ሌላ በሌላ በገባው መንገድ ሊገልጽ ይችላልና እሱ ነው። ሁለተኛ ከኦነግ ጋር በነበረው ሁኔታ እኔ በቅርብ ከማገኛቸው የመንግስት ባለስልጣናት ጋር በግልጽ እነጋገር ነበር። እኔ ኦዲፒም ኦነግም የተሳሳቱ መንገዶች የተከተሉ ይመስለኛል። ያ ግጭት የዛ ውጤት ነው። ሁለተኛ ኦዲፒ በጣም ዲሞክራት፣ ሁሉን ነገር ከፍቶ እንደ ልብን የሚያስተናግድ መስሎ መታየት ይፈልጋል። አንደኛ። ሁለተኛ የኦሮሞ ሕዝብ ከ2-3 ዓመት በፊት የኦሮሞ ነጻነት ግንባር ስም እያነሳ፣ ባንዲራውን እያነሳ ተቃውሞ ያደርግ ነበር። ይህም መንግስት በከፍተኛ ደረጃ ቄሮዎች እንቅስቃሴ ሲያደርጉ ይሄ ስም ይጎላ ነበር፣ ሁላችንም እንደምንታዘበው። ኦዲፒ ይሄ ቂም የቋጠረ ይመስለኛል በህዝቡ ላይ። በእኔ እምነት እኛ ለህዝቡ ስንት የለፋን የደከምን ትክክለኛ ስራ እየሰራን ያለን የማያውቁትን ይናፍቅ የነበረ ህዝብ፣ በዚህም ምክንያት የእኛ መዋቅር ከታች እስከ ላይ ያዳከሙና ያፈረሱ ህዝብ እስቲ ይመልከት ይየው በሚል በሩን ከፍቶ ያ ሁሉ ሰው ሲቸገር፣ ሀገር እስከ አዲስ አበባ አፍንጫ ድረስ ሰላም ስታጣ በሁለቱን የፖለቲካ ትርፎች ለማግኘት ያሰቡ ይመስለኛል። እኔ ነግራቸው ነበር፣ ይናገሩም ነበር። እነሱም ትክክል አይደላችሁም ብዬ እቃወማቸው ነበር የማገኛቸውን ሰዎች። ይሄ የእናንተን ተመልሶ መላእክ መሆን ወይንም በጣም ምንድን ነው የሚባለው ጥሩ መሆን፣ ህዝቡ የተሳሳተ መሆኑን በዚህ ማስረዳት አትችሉም። ህዝቡ ወደዚህም ሊመጣ አይችልም። የባሰ ልጠላችሁ ካልሆነ በስተቀር ልታሳምኑም አትችሉም። ወይንም ልታጥላሉ የፈለጋችሁ ድርጅትን በዚህ ተግባር ልታጥላሉ አትችሉም። መሆን የነበረበት እኔ ሌላ ፓርቲ ነኝ እለምናችሁ የነበረው የራሳችሁ መዋቅር ፈርሷልና ከታች ጀምራችሁ መልሳችሁ አቋቁሙ። በጽሁፍ ነው ያለው፣ በቡና ቃል አይደለም ይሄ። የራሳችሁን የወረዳ፣ የቀበሌ፣ የዞን፣ እስከ ዞን ነው የፈረሰባቸው። ወለጋ ውስጥ አራቱም ዞኖች ውስጥ፣ ጉጂ ሁለቱም ዞን ውስጥ ፍርስርሳቸው ነው የወጣ። ይሄ መልሳችሁ አቋቁሙ። የኔን ድርጅት አይደለም እያልኩ ያለው፣ የራሳችሁን። ምክንያቱም ህዝብ መንግስት አለ ብሎ በሚኖርበት ሀገር ውስጥ የመንግስት መዋቅር ፈርሶ እያየ መልሶ አለመገንባት፣ መከላከያ ኃይልም ሄዶ ከተማዎችን ተቆጣጥሮ መልሶ መዋቅሩን ማደራጀት ይቻላል። አሁን እንደተደረገው መጨረሻ ሁኔታ ከተበላሹ በኋላ ከመጀመሪያም እዚህ ደረጃ ሳይደርስ አድርጉ ብዬ ለምናቸው ነበር። ጸጥ ነው የተባለው። ይመልከቱ፣ ህዝቡ እኛን ሲቃወመን የነበረ ኦነግ ማን መሆኑን ይመልከት ይሉ ነበር። ይሄ ስህተት ነው። ሁለተኛ ይሄን ማድረግ ሲገባቸው በፕሮፓጋንዳ እኛ ኦነግን እንድናጠላላ ይፈልጋሉ። እኔ ለማድረግ ፈቃደኛ አልነበርኩም። በሚዲያም ቢሆን እኔ አንድም ቀን ተናግሬ አላውቅም ስለ ኦሮሞ ነጻነት ግንባር። በሄደበት በደጋፊዎቹ ውስጥ የፈለገውን ነገር ሲያወራ ሁለቱም የተሳሳቱ መሆኑን ስለማቅ ስለ እነሱም አንስቼ አላውቅም። መንግስት እነሱን ለማምታት በሚሄዱ አካሄድም አምኜበትም አላውቅም። ተገቢ አይደለም። ምክንያቱም ከመጀመሪያም እንደ መንግስት መስራት ሲገባቸው እንደ ተራ ነው አያዙ። ሰላማዊ ትግል መርጦ የገባ ድርጅት ለሰላማዊ ትግል በትክክል መግባቱን በተግባር ማረጋገጥ አለበት። አለበለዚያ ትጥቅ ይዞ የመንግስት ፖሊስ እያስፈታ፣ የመንግስት ሚሊሻን እያስፈታ፣ ከመንግስት store መሳሪያ እየወሰደ፣ ከየትም መሳሪያ ያላስገባ ኃይል ተመልሶ እስከ ቡራዮና ሰበታ ድረስ ለሰላም ለደህንነታችን አስፈሪ እስከሚሆን ድረስ ቁጭ ብሎ የመንግስት መዋቅር ሳይቀር በዚህ ድርጅት ውስጥ ገብቶ እየተደራጀ በመዋቅራቸው በኦዲፒ መዋቅር ውስጥ የነበረውን ኃይል ነው አብዛኛው ወደዚህ የገባ፣ ስራ አጡ ነው ወደዚህ የገባ። ከውጭ የመጣ ኃይል የለም። ይሄ ሁኔታን ቁጭ ብሎ ካየ በኋላ እንደገና ኦነግ ብለ ተነስተ ለማምታት ማሄድ ኃላፊነት የጎደለው አካሄድ ነው ብዬ ስለማምን አልደገፍኩትም፣ ይቃወም ነበር። ይሄ ሁሉ ቅሬታ አሳድሮባቸዋል። ሁለተኛ በዚህ ውጊያ እያለ ለዚህ ሰላሙን ለሚያደፈርስ ኃይል ወረቀት ይጽፉና ወደ ሌላ አካባቢ ሄዶ ህዝብ እንዲያነጋግሩ፣ ይሄን ውጊያ ወደ ሌላ እንዲያስፋፉ ይፈቅዱ ነበር። እኛ ይሄንን እንቃወም ነበር።
ማን ነው የሚፈቅደው የነበረው?
ኦዲፒ ጽህፈት ቤት ደብዳቤ ጽፎ ይፈቅዱላቸዋል። ወደዚህ እንዳይስፋፋ ያደረግነው እኛ ይሄን በመቃወም ነው። ምክንያቱም በሙሉ ሀገሪቷ ዙሪያ ልትበጠበጥ መሆኑ ስለገባን ይሄን ለማስቆምን ፈቃደኝነት ስለሌለ እያየን እኛ ዝም ማለት አንችልም አለን እነዚህ ሀገር ውስጥ። ስለዚህ እነዚህ ሁኔታዎች ባሉበት ሁኔታ ለምንድን ነው እኔን በኃላፊነት እዛ የሾሙት የሚለው ሀሳብ በጣም አወዛጋቢ ነው። በእኛ እምነት፣ በእኔ አስተያየት የሚመስለኝ ሲጠቃለል የፈለጓት ነገር እኔን ኃላፊነት በመስጠት የኔን ድርጅት መበተን ካልሆነ በስተቀር ትርጉም ያለው ስራም ሰርተን አብረን አልናቅም እስከ ተሾመ ድረስም ቢሆን።